ልዕልት ናት። ለንጉሣዊ ቤተሰቡ ብቸኛ ሴት ልጅ ናት። የቤቱ ቅምጥል ልጅ ብትሆንም በአግባቡ ነው ያደገችው። እጅግ በርካታ የዓለም ልዑላን እባክሽ እንጋባ ብለው በበረከቱ አማላጆች የትዳር ጥያቄን አቅርበውላት ነበር። እሷ ግን ይህን ሁሉ ችላ ብላ በሆቴል ማናጀርነት ተቀጥሮ የሚሠራ ሰውን ነበር የመረጠችው። የፍቅራቸው ወደ ትዳር እስኪያድግም በተለይ ባሏ በወላጅ አባቷ በእጅጉ ተፈትኗል። ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን ዓለምን በእጅጉ ስላስገረመችው ልዕልት እናወጋችኋለን። መቼም የሰው ልጅ ቤተሰቡን መርጦ መወለድ ቢችል ከንጉሥና ከከበርቴ መወለድን የሚጠላ አይኖርም። ልዕልት ወይም ልዑል ሆኖ ተቀማጥሎ ማደግን የማይፈልግ አለ ብንል ቃል አባይነት ነው የሚሆንብን። ዕጣችን እንደዛ ቢሆን ኖሮ በግዙፍና በዘናጭ ቤተ መንግሥት አድገን ባሻን ሀገርና ቦታ በፈለግነው ጊዜ ሄደን መዝናናትና አካባቢዎችንም ማወቅ እንችል ነበር። ዕጣ ፈንታቸው የሰመረላቸው አብዛኞቹ ልዕልቶችና ልዑሎች የሕይወት ገጻቸው ይህ ነው። ታዲያ ከአብዛኞቹ የንጉሣውያን ልጆች በተለየ መልኩ ይህ አስደሳች ዕጣ ፈንታቸውን ከፈጣሪ ትእዛዝ ጋር አዛምደው፣ ፈጣሪን አክብረው፣ ከተፈጥሮ ጋር ቁርኝት ፈጥረው፣ ከሕዝቡ ጋር ተቀራርበውና ሕዝቡን መስለው፣ በገንዘባቸው ሳይኮፈሱና ሳይታወሩ ዕውቀትን፣ ጥበብንና ፍቅርን ተጠግተው የኖሩ በጣም ጥቂት ልዑላኖችና ልዕልቶች አሉ። እኛም ለዛሬ የማሌዥያው ንጉሥ ብቸኛ ሴት ልጅ ስለሆነችው፣ በበርካታ ባህሪዎቿ ከብዙዎቹ የንጉሥ ልጆች ስለምትለየውና ለፍቅር ብላ የቅንጦት ሕይወትን ወዲያ ስላለችው ልዕልት አስገራሚ የሕይወት ታሪክ እናጫውታችኋለን።
There's a princess who's different from the rest. She's willing to leave behind her life of luxury for the sake of love, curious about who she is and what her life of immense wealth is really like.
ልዕልት አሚና መይሙና ትባላለች። በፈረንጆቹ የዘመን ቀመር ሚያዝያ 8 ቀን 1996 ነው የተወለደችው። እትብቷ በማሌዥያዋ ጆሃር ግዛት ተቀብሯል። ቢሊዮነሩ አባቷ ሱልጣን ኢብራሂም እስካንደሪያ ከ300 በላይ ቅንጡ መኪኖች፣ የግል አይሮፕላኖችና መርከቦች ያሏቸው የማሌዥያ ንጉሠ ነገሥት ናቸው። የልዕልት አሚና እናት ራጃ ዛራቲ ሶፊያ ይባላሉ። አሚና ለወላጆቿ ብቸኛ ሴት ልጃቸው ስለሆነች ለቤተሰቧም ሆነ ለአራቱ ወንድሞቿ ብርቅዬ ሴት ልጅ ሆና ነው ያደገችው። የንጉሥ ኢብራሂም ልጅ የመጀመሪያ ደረጃ ትምህርቷን እዛው ጆሃር ግዛት ውስጥ ተከታትላለች። ተጨማሪ ትምህርቶችንም ወደ ተለያዩ የውጭ ሀገራት በመሄድ ተምራለች። በንጉሣዊ ቤተ መንግሥት እንደማደጓ ገና በጊዜ ለቅንጦትም ለኃላፊነትም የሚጋብዝ የልጅነት ሕይወትን ነው ያሳለፈችው። ልዕልቲቱ ከዓይን ያውጣሽ የምትባል፣ ቤተሰቦቿን አክባሪ፣ ልዕልትነቷን ከአንድ መደበኛ ሰውነቷ ጋር አስማምታ የምትኖር፣ ቁስ አሳዳጅ ያልሆነችና ምስጉን እንደሆነች ሁሉም ማሌዥያውያን ይመሰክራሉ። አሚና አባቷ በንጉሥነት በሚያስተዳድሩት የማሌዥያው ጆሃር ግዛት ውስጥ የተለያዩ ማኅበራዊ አገልግሎቶች ላይ በንቃት በመሳተፍም በምስጉንነት ትነሳለች። አሚና አባቷ በንጉሥነት በሚያስተዳድሩት የማሌዥያው ጆሃር ግዛት የተለያዩ ማኅበራዊ አገልግሎቶች ላይ በንቃት በመሳተፍ ትታወቃለች። በተለይ ትምህርትና ጤና ላይ የሚያተኩሩ የበጎ አድራጎት ሥራዎች ላይ ከፊት ነው የምትሰለፈው። የአካባቢዋን ባህልና ወግ ለተቀረው ዓለም በማስተዋወቁም ረገድ ዘውትር ትታትራለች። በቢዝነሱም የምትታማ አይደለችም። በተለይ በቢዝነሱ ዓለም ባሳየችው የላቀ ብቃት ከበሬታን አትርፋለች። ልዕልትነቷን የሀገሯን ዜጎች ለማገልገል፣ ታዋቂነቷን ለሕዝቦች ለመድረስ ተጠቅማባቸዋለች። ለብዙ የዕድሜ ኩዮቿም አርአያቸው ናት። የንጉሣውያን ሥርዓቱን ሳታጓድል፣ ዓለም የደረሰበትን ስልጣኔና ልምድ ሳትዘነጋ ሁለቱንም አስታርቃ የምትሄድበት መንገድ በብዙዎች እንድትወደድ አድርጓታል።
አሚናህ አስተዳደጓ እንደ ንጉሥ ልጅ ተቀማጥላ እንደ ዘመኑ ሰው ዘመናዊ ትምህርትን ቀስማ በመሆኑ ሁለቱን ጎን ለጎን ማስኬዱ እንዲሁም ዝናና ክብርን ከሰው ፍቅር ጋር ማዋሃዱ ብዙም አልከበዳትም። የልዕልቷ የትምህርት ጉዞ የጀመረው በዛው በተወለደችበት ጆሃር ግዛት በሚገኘው ሶካላር ሼሬ ኡታማ በሚሰኘው ቅንጡ የግል ትምህርት ቤት ነበር። ከዛም ወደ አውስትራሊያ አቅንታ ተጨማሪ እውቀትን ቀስማለች። የቀለም ቀንድ ናት የምትባለው ልዕልት አሚና ከትምህርቷ ጎን ለጎን ለፋሽንና ዲዛይንም ልዩ ፍቅር ነበራት። ጤናዋን በመጠበቅም አትታማም። ስፖርት አዘውታሪዋ ይቺ መልከ መልካም ልዕልት በተለይ ለፈረስ ስፖርት ልዩ ፍቅር እንዳላት ይነገራል። የማሌዥያዋ ልዕልት አሚና ያማራት ሁሉ እየተደረገላት በቅንጦትና በእንክብካቤ ነው ያደገችው። አባቷ ሱልጣን ኢብራሂምም ንጉሥ ብቻ ሳይሆኑ የናጠጡ ከበርቴና እሳት የላሱ ነጋዴም ጭምር ናቸው። ከማሌዥያ እስከ ሲንጋፖር፣ ከሪል ስቴት እስከ ነዳጅና የተፈጥሮ ጋዝ በብዙ የንግድ ዘርፎች ላይ ተሰማርተዋል። ሀብታቸውም ተዝቆ የማያልቅ ነው። መረጃዎች እንደሚያሳዩት ሰውየው 5.7 ቢሊዮን ዶላር ሀብት አላቸው። ንጉሡ እንዲህ የናጠጡ ሀብታም ቢሆኑም የኔ ሀብት ለልጄ በቂ ነው ብለው ዝም አላሉም። ጠንካራ እንድትሆን አድርገው ነው ያሳደጓት። በእውቀትም የበለጸገች እንድትሆን ጥረዋል። ሲንጋፖር ሄዳ ተምራ ጥሩ ውጤት በማምጣት በማዕረግ የተቀበለችው የኢኮኖሚክስ ዲግሪዋም ለዚህ እድገቷ ምሳሌ መሆን የሚችል ነው። እሷም የተማረችውን ትምህርት ወደ ሥራ ለመቀየር አልቦዘነችም። ሌንዝ የተሰኘ የራሷን የሜካፕ brand ለገበያ አስተዋውቃ ወዲያውኑ ነው ተወዳጅነትን ያተረፈላት። መቼም ዘመድ ከዘመዱ አህያ ካመዱ ነውና ብሂሉ፣ ለአቅመ ሔዋን ስትደርስ ደግሞ መቼም ልዕልት ናትና የእሷን ቢጤ የንጉሥ ልጅ ልዑል እንድታገባና የንጉሣውያኑን ቤተሰብ ክብር በሚመጥን ሥራ ብቻ እንድትሰማራ ይጠበቅባት ነበር። አሚና ገና የ21 ዓመት ታዳጊ እያለች የራሷን ሜካፕ brand መስርታ ወደ ገበያው የገባች ሲሆን፣ ማንም ሰው የእርሷ የትዳር አጋር ይሆናል ብሎ ፍጹም ካላሰበው ሰው ጋር የተዋወቀችውም በዚህ ስራዋ ነበር። ይህ ሰው በሆቴል ማናጀርነት ተቀጥሮ የሚተዳደር ነው። በወቅቱ ከዚህ ሰው ጋር ፍቅር መጀመሯ የተሰማ ጊዜ አባቷ ሱልጣን ኢብራሂም በእጅጉ ተቆጡ። ብቸኛ ሴት ልጄን ለማግባት ለእሷም ለእኔም ለቤተሰቤም ክብር የሚመጥን እንዲሁም የብረት መዝጊያ ማች አይደለም በማለት ፍቅራቸውን በፍጹም አልቀበልም፣ አሻፈረኝ አሉ። እነ ሱልጣን ኢብራሂም ብቸኛ ሴት ልጃቸው የሆነችውን አሚናህን ሊድሯት ያሰቡት ገና የ19 ዓመት ልጃገረድ ሳለች ነበር። በወቅቱ ክብራችንን ይመጥናል ካሉት የንጉሣዊ ቤተሰቦች አጣምረዋት እፎይ ሊሉም ነበር። እሷ ግን እኔ በምንም ሁኔታ የማላፈቅረውን ሰው አላገባም በማለት እምቢኝ አለች። የንጉሥና የቱጃር ዘር የተባለ ሁሉ አማላጅ እየላከ ቢማጸናትም ቢያስጠይቃትም የአሚናን ልብ ግን የሚያሸንፍ ከቶም አልተገኘም። እሷም አባቷ ንጉሥ ስለሆኑ ብቻ የማትወደውን ሰው ለቤተሰቧ ክብር ስትል አግብታው ለመኖር አልፈቀደችም። ከቀናት መካከል አንዱ አጋጣሚ ደግሞ ከግራ ጎኗ ጋር አስተዋውቋታል። ትኩስ ነገር ልትጎነጭበት ጎራ ካለችበት ሆቴል ባል ይዛ ተመልሳለች። ስንቱን ልዑልና የናጠጠ ቱጃር አልፈልግህም ያለችዋ ልዕልት ለአንድ የሆቴል ማናጀር እጅ ሰጠች። ይህ ዕድለኛ ሰው ዴኒስ መሐመድ አብደላ ይባላል። ከኔዘርላንድ ዋና ከተማ አምስተርዳም ወጣ ብላ ከምትገኝ አነስተኛ መንደር የተገኘ ነው። ዴኒስ እንኳን የንጉሥ ልጅ ሊሆን ቀርቶ የንጉሣውያን ቤተሰብ የሆነ የሩቅ ዘመድ እንኳን የለውም። በአጠቃላይ ዴኒስ ስለ ንጉሣውያን ማንነት የሚያውቀው በፊልምና በመጽሐፍ ላይ ነበር። በእርግጥ ዴኒስ ለራሱ ማያንስ ቢሆንም ይህ ነው የሚባል ሀብትና ንብረት ግን አላፈራም። ይህ በሆቴል ማናጀርነት የሚተዳደር ሰው የንጉሥ ልጅ የሆነችውን የልዕልት አሚናን ልብ ለማሸነፍ ግን ምንም አልተሳነውም። እሷም እንዳየችው አንዳች ልዩ ስሜት ተሰምቷት እንደነበር ከወራት በኋላ ተናግራለች። እሱም አሚና በሆቴሉ ካፌ በየቀኑ እየተመላለሱ አገልግሎቱን ከሚጠቀሙ ልጃገረዶች የተለየች መሆኗን አላወቀም ነበር። እሷም ፍቅራቸው ስር እስኪሰድና ልብ ለልብ እስኪተዋወቁ ድረስ ማንነቷን ደብቃው ቆይታለች። ዴኒስ የኋላ ኋላ የንጉሣዊ ቤተሰብ መሆኗን ስትነግረው ለማመንም ሆነ ለመቀበል ከብዶት እንደነበር ተናግሯል። እሷ ልዕልት እንደመሆኗ በሄደችበት ሁሉ ጋርዶችና አጃቢዎቿ ይኖራሉ። ዴኒስ የእሷን ልዕልትነት በፍጹም አላቅም ነበር ያለው እውነቱን አይደለም። ሌላው ቀርቶ አብረዋት የሚሆኑ አጃቢዎችና ጋርዶችን እንዴት አያቸውም በማለት በርካቶች ዴኒስን ተችተውት ነበር። ነገር ግን ካፌው አካባቢ የሚኖሩ ሰዎች አሚና አንድም ቀን ከ guard ና ከአጃቢ ጋር አይተዋት እንደማያውቁ ተናግረዋል። የእርሷን ታሪክ ስራዬ ብላ የምትከታተል አንዲት እንስትም ዴኒስ ትክክል ነው፣ እሷ እንደ ሌሎች ልዕልቶች ከአጃቢዎች ጋር መንቀሳቀስ አትወድም። እዛ ካፌም ሁሌ ብቻዋን ነበር የምትሄደው። ሲንጋፖር እያለች እንዳውም አንዴ ሙዚየም ለመጎብኘት ሄዳ እንደ ማንኛውም ሰው ጉብኝት አድርጋ ጨርሳ ከወጣች በኋላ በወቅቱ ምንም ያልጠረጠሩት የሙዚየሙ አስጎብኚዎች የማሌዥያ ልዕልት መሆኗን ሲያውቁ በጣም ተደናግጠውና ተገርመው ነበር ብላለች። ይህች እንስት አክላም ሌላው ቀርቶ የጌጣጌጥ መደብሮች እንኳን ስትሄድ ለብቻዋ ነው በማለት ምስክርነቷን ሰጥታለች። ሱልጣን ኢብራሂም ብቸኛ ሴት ልጃቸው ስንቱን የባላባት ልጅ እምቢ ብላ አንድ የሆቴል ማናጀር ልታገባ መሆኑን ሲነገራቸው በጭራሽ ሊቀበሏት አልፈለጉም። እሷም ያፈቀርኩትን የልቤን መሻት እንጂ ሌላ ሰው በፍጹም አላገባም በሚል አቋሟ ጸናች። ይልቁንም አባቷ ፈቃዷን እንዲፈጽሙላት ለማሳመን ከ3 ዓመታት በላይ ፈጅቶባታል። የታገሰ ከሚስቱ ይወልዳል እንዲል ተረቱ፣ እሷም ታግሳ የካፌ ማናጀሩ እንድታገባ ከአባቷ ፍቃድ አግኝታለች። ከዛ በፊት ግን አባቷ በራሳቸው መንገድ ዴኒስን ፈትነውት ካለፈ ብቻ እንደሚፈቅዱላት ገለጹላት። እሷም በሐሳባቸው ተስማምታ ዴኒስ በማሌዥያው ንጉሥ መፈተን ጀመረ። በአሚና ፍቅር የተረታው ዴኒስ ለአባቷ ፈተና ሳይረታ አንዱን አለፍኩ ሲል በሌላ እየተፈተነ ለሚያፈቅራት ልዕልት ብዙ ሆኗል። ንጉሡ በመጀመሪያ ያደረጉት ዴኒስ ሃይማኖቱን እንዲቀይር ማድረግ ነበር። እሱም ያለማንገራገር እስልምናን ተቀበለ። መቼስ በሀገራችን በተለይ በወሎ አካባቢ ሙስሊም ሆኖ በክርስቲያን ስም የሚጠራ፣ ክርስቲያን ሆኖ የሙስሊም ስም የያዘ ሰው ማግኘት የተለመደ ነው። መሐመድ የሚባል ክርስቲያን፣ አብርሃም የሚባል ሙስሊም ማለታችን ነው። ሱልጣን ኢብራሂም ግን ይህ የልጃቸው ባል የሚሆነው ዴኒስ እምነቱን መቀየሩ ብቻ በቂ ነው ብለው አላመኑም። ይልቅ አውሮፓዊ ስሙንም ከማሌዥያ ባህል ጋር በሚጣጣም መልኩ እንዲቀይር አዘዙት። ዴኒስም ወላጆቹ ያወጡለትን ዴኒስ ቬርባስ የተባለውን ስሙን ወደ ዴኒስ መሐመድ አብደላህ ቀየረም። ግና የዴኒስ ፈተና አሁንም አላለቀም። ዴኒስ ልዕልት አሚናን አገባው ብሎ የንጉሥ ቤተሰብ ነኝ፣ የማሌዥያ አሊያም የጆሃር ግዛትን ልምራ፣ አንግሱኝ ላይልም ውል እንዲፈርም ታዘዘም። እሱም ፍላጎቴ አሚና የሕይወት አጋሬ እንድትሆን እንጂ ንግስና አይደለም ብሎ ያለማመንታት ፈርሟል። ዴኒስ ለፍቅር ሲል እነዚህንና ሌሎች በርካታ ፈተናዎችን ተሻግሯል። ፈታኝ ውሳኔዎችን በራሱ ላይ አሳልፏል። ከነዚህ የበረከቱ ፈተናዎች በኋላም ልዕልት አሚናና ዴኒስ መሐመድ እንዲጋቡ ፍቃድ ተሰጥቷቸዋል። ብዙ ተፈትኖ ለፍሬ የበቃውን ፍቅር ወደ ትዳር ምዕራፍ ለማሻገርም ሰርጉ አገር ጉድ አስብሎ ተደገሰ። ባጃ ኩሩንግ በተሰኘው የሀገሬው ወግና ባህል መሰረት አጃይብ አሰኝቶ ተከናወነ። ሙሽሪትም ተፈጥሯዊ ውበቷን የሚያጎላ ሳሳ ያለ ሜካፕ ተቀብታ የልዕልትነቷን አክሊል አድርጋ ደምቃ ውላለች። የሕይወት ዕጣ ፈንታ መዳረሻውን የንጉሥ ቤተሰብ ውስጥ ያደረገችለት ዴኒስ መሐመድም የእስልምና ሃይማኖት ተከታዮች የሚለብሱትን ልብስ ለብሶ በይፋ አባወራ ተብሏል። በወርቅ ሶፋ ላይ ተቀምጠው እንኳን ደስ አላችሁ፣ ያን ሁሉ ፈተና ለፍቅር ስትሉ ታግሳችሁ አልፋችሁ ለዚህ በቅታችኋልና ክብር ይገባችኋልም ተብለዋል። ከጋብቻው በኋላ ሱልጣን ኢብራሂም አማቻቸውን ወደውታል። በተለይ የንጉሳውያኑ ቤተሰቡን የሪል ስቴት ቢዝነሶች በበላይነት እንዲያስተባብርም በንጉሱ ኃላፊነት ተሰጥቶታል። ልዕልት አሚናህም ከሊንዝ በተጨማሪ ሽቶና ሻምፖን ጨምሮ በበርካታ ውበት መጠበቂያ ብራንዶች የቢዝነስ ስራዎቿን አስፋፍታለች። የአካባቢ ጥበቃና የበጎ አድራጎት ስራዎችንም በሚገባ ትሰራለች። በለሷን የጠበቀ ፍሬዋን ይበላል እንዲል መጽሐፉ፣ ዋጋ የከፈሉለት ትዳራቸው በልጅ ተባርኳል። ጥንዶቹ እስካሁን ሁለት ልጆችን አፍርተዋል። የመጀመሪያው በፈረንጆች 2020፣ ሁለተኛ ልጃቸው ደግሞ በ2022 ወደዚች ዓለም መጥተዋል። ሱልጣን ኢብራሂምም የልጅ ልጅ ያዩባቸውን እነዚህን ሁለት ልዩ ቀናቶች በይፋ የማኅበራዊ ገጾቻቸው ላይ አጋርተዋል። ልዕልት አሚና ብዙ የተወደደችውንና የተከበረችውን ያህል በአንዳንድ ጉዳዮች ላይ ግን የሚተቿት አልጠፉም።
በማሌዥያ ወግና ባህል መሰረት ንጉሣዊ ቤተሰቡን ትታ አውሮፓዊ ለምን አገባች የሚሉ የማሌዥያ ዜጎች በዘመናዊነት ሽፋን ሃይማኖታዊ እሴቶችን እየሸረሸረች ነው በማለትም ነቀፌታዎችን ያቀርቡባታል። አሚናህ ግን በራሷ መንገድ የልዕልትነት ትርጉምን በሚገባ ለዓለም አስረድታለች። ልዕልት መሆን ተሽሞንሙኖ መዋልና ቁጭ ብሎ መኖር ሳይሆን ዝናና ሀብትን አዎንታዊ ለውጥ መፍጠሪያ አድርጎ መጠቀም እንደሆነም በሚገባ አስመስክራለች። እውነተኛ ሀብት በሰዎች መወደድ፣ በሰዎች መከበር መሆኑንም በተግባር አሳይታለች። አሚና እንደ ፋሽን ወዳጅነቷ ዘናጭ የተባሉ በእውቅ ዲዛይነሮች የተሰሩ ልብሶችንና ቁሳቁሶችን ታዘወትራለች። ከአንገቷ ጀምሮ ለእግሯ የሚሆኑ ከ diamond፣ ከ ruby፣ ከ sapphire እና ከ emerald የተሰሩ እጅግ በርካታ ጌጣጌጦች አሏት። እነዚህ ውድ ጌጣጌጦች የሀገሯን ባህልና ወግ የሚያንጸባርቁ ተደርገውም የተሰሩ ናቸው። ልዕልት አሚና ሁሉን ነገር በአግባቡ በማድረግ የተካነች ናት። ለስራም ሆነ ለተዝናኖት ከቦታ ቦታ ስትንቀሳቀስ ምቾትና ደረጃዋን በጠበቀ መልኩ ነው። ጉዞዋ ራቅ ያለ ቦታ ከሆነም በግል አይሮፕላኖቿ ደረስ ብላ ትመለሳለች። ጤናዋን ለመጠበቅ ደግሞ ስፖርትን ታዘወትራለች። ዓለም ላይ ያሉ የተባሉ የስፓና የ wellness ቦታዎች ላይም አትታጣም። ልዕልት አሚና በአጠቃላይ በሁሉም ነገር የተዋጣላት ውጤታማ ሴት ናት ቢባል ማጋነን አይሆንም።